ትንሽ የሀሳብ ገበታ ያለች መስላን ነው ብቅ ያልነው። የሀሳብ ገበታ ሲኖር እውነት ይወጣል። የተጣመመው መጣመሙ ይታወቃል። አጭር ህልም ያለውም ይታወቃል። ሀሳብ እቺ ዓለም፣ እቺ የዓለም ስልጣኔ የተገነባው የጀመረው በሀሳብ ነው፣ በ dialogue ነው። አሁን ግን እያየነው ያለነው ነገር የአማራ ሕዝብ በክርክር በሙግት የታወቀ ነው። አንዱ እሴታችን ባህላችን እሱ ነው። ትቆማለህ፣ በላለ በላህ ትባባላለህ፣ ትነጋገራለህ፣ ዳኛ አለ ይፈርዳል። አሁን ዘመናዊ ዳኝነት ከመምጣቱ በፊት ቁራኛ የሚባል ሁሉ ነበር። የተጣላ ሰው ፍርድ ቤት እስኪቀርብ ድረስ አንዱ አንዱ ታስሮ ልብሱ ታስሮ ይኖር ነበር። በሀሳብ መሟገት የአማራ ሕዝብ እሴት ነበር። አማራነት ተጠቃ ስንል ይሄ ሁሉ ባህሉ፣ ወጉ፣ እሴቱ ተወጋ ብለን አባቶቻችን እናቶቻችን እስቲ በሀሳብ ወደኋላ ብለን እንያቸው። እዚህ ቤት ያላችሁ ልጆች፣ አጎቶቻችን፣ አክስቶቻችን እንዲህ ነበረ ችግር የሚፈቱት፣ እንዲህ ነበር የሚሰዳደቡት። ስድብ እኮ ነውር ነው። የእንትን ልጅ የምንትን ልጅ፣ እኔ ሀረር ለትምህርት ሄጄ እናት እንዲህ ትበል ምናምን የሚል ስድብ አለ እዛ አካባቢ። እና የመጀመሪያ ቀን ሂጄ ነው ሱቅ ላይ ቁሜ እናትህን እንደዚህ ትሁን ብሎኝ የተደባደብኩት። ባህላችን እንደዚህ አይደለም። በቃ ከተጣላ የሆነ አንድ እኔ ያስመካነም ወይም ጥሩ አይደለም መፈተሽ ያለበት ባህል ነው። ወይ ትታኮሳለህ፣ ትገዳደላለህ። እንግዲህ ጠብ ከመጣ እንጂ ቁጭ ብለህ 1000 ሰው 2000 ሰው ይዘህ መሰዳደብ የአማራ ባህል አይደለም። ግን ይሄን ይዞብን የመጣው ብሔርተኝነታችን ካለመጠንከሩ የተነሳ ይሄ ኃይል ሊያተርፍ፣ የራሱን ስልጣን ሊቆናጠጥ፣ ሀብት ሊያግበሰብስ የፈለገ ኃይል ነው ለዚህ ሁሉ የዳረገ። ዙረን ዙረን ሰኔ 15 የምንመጣው መሽከርከሪያዋ መታጠፊያዋ እሷ ስለሆነች ነው መጀመሪያዋ። ከዛን ጊዜ በኋላ እዩት፣ ዝም ብላችሁ እነግርሃለሁን አስረግጬ ነው የምነግርህ። ምን አባት አመጣለህ አንተ ምናምን፣ አንተ የከሌ ምናምን ልጅ። ይሄ ነው ያለው አሁን አማራ ትግል ላይ። ቀስ ብሎ የሚናገር ሰው፣ ሀሳብ የሚያመጣ ሰው ይፈራል፣ አይፈራም? Sorry፣ የሚጮህ ሰው፣ የሚሳደብ ሰው፣ በስድብ ነው አማራ ነፃ የሚወጣው፣ በመጮህ ነው። ምንም የፖለቲካ እውቀት የሌላቸው ሰዎች፣ በፖለቲካ በርም ያላለፉ ሰዎች ተመቻቸው። ምክንያቱም ይሄ አካል የሚፈልገው እንደነዚህ አይነት ሰዎችን ነው የሚፈልገው። የአማራ አንደኛ ጠላት እኮ ይሄ ነው። ይሄ አካል እኮ ነው። ይሄ አካል እስካለ ድረስ አማራ አድቦ ነገሮችን አንሰላስሎ በእርጋታ ትግሉን ማካሄድ አይችልም። በለው በለው ነው በቃ፣ በለው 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 በለው። የሆነ ነገር አንድነት መጣ፣ አየሩ ሌላ ይዝና ደግሞ ማርያም ነው የምትለየን። እኔ እንግዲህ መሐላ በአማራ ሕዝብ ታሪክ መሐላ መሐላ ነው። እኔ ልሙትልህ አልክድህም ካለ አለ ነው። ማርያምን ካለ አለ ነው። ስንቱ ነው ማርያምን እየተባባለ እየተካካደ? ምክንያቱም ይሄ ኃይል ነው። አማራ በሌላው ማህበረሰብ ዘንድ ይሄ ነው እንዲህ አማራ የተባለው፣ የተዘራብን ጥላቻ እውነት እንዲመስል ማረጋገጫ ፋክቱር ሰርቲፊኬት የሰጠ ይሄ ኃይል ነው። በለው ነው በቃ። ያኛውን ዘር መጣ አማራ ትግሬን የመሳደብ አይደለም ትግሉ። አማራ ኦሮሞን የመሳደብ አይደለም ትግሉ፣ ራሱን የማስከበር ነው። ተሰድቤ ያለው ነፍጠኛ እንዲህ ነህ ትምክተኛ ነህ፣ ለሀጫም ነህ ተብዬ ተሰድቤያለሁ ነው እንጂ ልስደብ አይደለም ትግሉ። አሁን ግን የምናየው አይደለም። ምን አባቱ በለው በለዋለሁ፣ ግንባሩን እለዋለሁ፣ አስገድለዋለሁ። ይህን የሴት ልጅ አሁን ስድብ ነው። እና የምን ልጆች ነን እኛ? የሴት ልጆች ነን። የአማራ የሴት ልጆች ነን። የኢትዮጵያ የሴት ልጆች ነን። ክብር ያላቸው በክብር ባሎቻቸው ፊት እንኳን እናቶቻችን አያወሩም። እኔ ጥሩ ባህል ነው እያልኩ ሳይሆን ግን የመከባበር አይንቀዠቀዡ። ካፋቸው የሚወጣው ቃል ራሱ ትንሽ ነው፣ ውስን ነው። በተግባር ነው የሚያሳዩት። ልጆቻቸውን መውደዳቸውን የእኛ እናቶች የሚያሳዩት እነሱ ሳይበሉ እኛን እያበሉ ነው። አሁን እኮ ራሱ እየበላ ሌላውን የማይበላውን ድሃውን ይሳደባል። ይሄ የአማራ ባህል አይደለም። Surgical የሆነ ኦፕሬሽን ያስፈልገዋል። በቃ ለውጥ ያስፈልገዋል አካሄዱ። አማራ እንዲድን የምትፈልጉ ከሆነ ከፍሎ ማሰደብ እኮ የጀመረው እንግዲህ በእኛ ትግል ከፍሎ ባለሀብቱ ይከፍላል። በቃ YouTuber ይጠራል፣ ምናምን TikToker ይጠራል፣ ያከፋፍላል። ይህን ስደብ ይህን በለው ይላል። በዛ መሀል እውነት ትዳፈናለች። ያቺ እውነት መውጣቱ አይቀርም። ግን እስክትወጣ ግን የብዙ ንጹሐን አማሮች ደም ይፈሳል። አሁን እየተናገርኩበት ባለሁት ደቂቃ የሆነ የአማራ ወጣት በሆነ ጋራ ላይ በጥይት ተመቶ ደረቱን ይዞ እያቃሰተ ነው፣ በእርግጠኝነት ማለት ነው። የሆነ አካል ደግሞ ቲክቶክ ላይ ቁጭ ብሎ ፀጉሩን አሳምሮ ነጠላውን ለብሶ መስቀል ይዞ ደግሞ የሆነ አካል እየሰከረ እየጮኸ ነው። የሆኑ እህቶቻችን በውጭ ሀገር ተበትነው ያሉ ወዳቸው የማይችል ወንድሞቻቸው ሞት የሚያንገበግባቸው ገንዘባቸውን እየላኩ እያለቀሱ፣ የሆነች አረብ ሀገር ያለች ሴት በአሁኑ ሰዓት ወይ አንዱን ዘመዷን ተረድታ እያለቀሰች ነው። ሌላውስ ጠብቀኝ ይልሃል በቴሌግራም፣ ዘረግፍልሃለሁ፣ ጉድህን ነው ማወጣው፣ አንድ ጉዳም አንት እንዲህ ነህ። ይሄ እዚህ ጋ ነው እኔ ትግሌ አላስችለኝ እያለ የምመጣው። ይሄን ባህል ያመጣብን፣ ወደዚህ ያመጣብን፣ እየጎተቱ መግደልን ያመጣብን ይሄ group ነው፣ ይሄ አካል ነው። ለዛ ነው ቀን ከሌት ምንጮኸው ሰኔ 15 ሰኔ 15 የምንለው። እኔ እንጃ፣ እኔ መቼስ ቢሮ ላይ ገብቶ የአማራ ክልል የመንግስት መቀመጫ ቢሮ ነው። የአማራ ሕዝብ ያስቀመጠው ያነጸው ህንፃ ነው። እነዚህ ልጆች ብአዴንም ይሁኑ አዴፓም ይሁኑ ገዳይም ተገዳይም አብሮ ላቃ እያለው ሲናገር ብሰሙት እውነቱን በውስጥ ይዞ ገዳይም እኛ ነን ተገዳይም እኛ ነን ሲል ሰሙታላችሁ። ለአማራ ህዝብ ብለን እንሰራለን ብለን እውነቱን ነው እሱ የተናገረው። ለእናምባቸው ይሰራል እንሰራለን ብለው ነው ለአማራ ህዝብ የተናነቁት ከነጌታቸው ጋር ከ TPLF ጋር። ያን አካል ማስገደል ነው። ካስገደልክ በኋላ ደግሞ አንተ ጀግና ሆነ መውጣት ነው የተካሄደው። ይሄ ያሳምነው ያምባቸው የመማር የዘዝ ጉዳይ አይደለም። ይሄ የአማራ ህዝብ የመገደል ደሙ በከንቱ የመፍሰስ ጉዳይ ነው። የመጣመም ጉዳይ ነው። ትግሉ የተጣመመበት ጊዜ ያ ጊዜ ነው። አንዱኑ እንዴት ብለን አንድ እንሆን ከእነዚህ ሰዎች ጋር? ተውት፣ እርሱት። ምንረሳው እኮ ከስህተታቸው ታርመው አካፋን አካፋ ብለው ወደ ትግሉ ሰክነው ሲመለሱ ነው። አሁንም ነገርን እየጠመዘዙ እየጠመዘዙ ንግድ እያጧጧፉ ካሉ አንተውም እንመጣለን። እኔ በሰኔ 15 የተሳተፈ የእናቴም ልጅ ይሁን ጓደኛዬም ይሁን እሱን ዝም አልለውም፣ አልገለውም። እኔ ግን
አንተ ብትሳተፍ ራሱ ባይዘው ፍርድ ቤት ወስጄ ነው የምገተር። መጽሐፍ የፈለገው የወዳጅነት ወንድምነት ይቀራል እንጂ በእንደዚህ አይነት ሂደት ውስጥ ይሉኝታ የሚባል ሊኖር አይገባም። በፍትህ እንትን ውስጥ
እኔ የምጸጸተው አዩ ብዙ ጊዜ እናገረዋለሁ፣ ታስታውስ እንደሆን ማለት ነው። አምባቸው ለካ ነገሩ ሌላ ነበር። አምባቸው አምቦ ላይ ሂዶ ስለ ኦሮሚያ ልዩ ጥቅም ምናምን የሚባል ነገር ፖለቲካዊ ንግግር አደረገ። እንግዲህ ከዛ በኋላ አሁን ከ TPLF ጋር እንሰራለን ምናምን የተባለውን ስታስቡት አምባቸው የተናገረው ያ የኦሮሞ ሕዝብ ከአዲስ አበባ ልዩ ጥቅም ያገኛሉ የሚል ነገር፣ ሀገሩ አይደል እንዴት አያገኝም የሚል ንግግር ተናግሯል። እኔ በዛን ወቅት አይምሮዬም ስላልበሰለ እንዴት ይሄን ይናገራል ብዬ ኦቦ አምባቸው ብዬ ፌስቡክ ላይ ለጥፌ ነበረ። የኦሮሞ ተቆርቋሪ ብዬ ማለት ነው። በጣም ብዙ ሰው ነው ያጀበኝ ማለት ነው። ከዛ ሰከን ብዬ አየሁትና ገና እነዚህ ሰዎች ወደ ለውጥ ነው የመጡት። አንዳንድ ሰዎችም ኧረ እናረጋጋው፣ ሌላ ነገር እየተካሄደ ነው ሲሉኝ ያነሳሁት ማለት ነው። እጸጸታለሁ በዛ ጉዳይ። By the way እኔ ከበፊትም አንድ ሰው ብአዴንም ሆነ ባንዳ ነው ተባለ እንደዚህ ተባለ አምጥቶ ሰውየውን ለጥፎ ማበሻቀጥ ምናምን አልፈልግም። እታገለዋለሁ በውስጥ እንጂ ሳበሻቅጠው ያ ሰው አማራ ሚስት አለችው፣ አማራ ወንድም አለው፣ እናት አለው፣ ልጅ አለው፣ አባት አለው። አያስፈልግም። ያውም ደግሞ በዚህ በኢትዮጵያ ፖለቲካ ሁሉም በተነካካበት መርጠህ ዘቅዝቀህ ማቅረብ ነውር ነው። መታገል ነው፣ ትግልን መታገል ነው። ያን ሰውዬ ካሸነፍክ ለህግ ነው የምታቀርበው። ጠበንጃ ይዞ ጠበንጃ ይዘህ እየተታኮስክ ከሆነ ትገዳደላለህ። ያው የጦርነት የመተኳኮስ ውጤቱ መገዳደል ስለሆነ ማለት ነው። ወደዛ እንዳነድ ቢሆን ጥሩ ነበር። ከሆነ እንደዛ ትገዳደላለህ እንጂ ዝም ብለህ መሳደብ፣ ስብዕናን እንትን ማለት፣ እኔ በነጮቹም ምናምን ብዙውን ጊዜ እንደዚህ ይገደል ምናምን የሚል ነገር አላይም። በቃ የሆነ አንዳንድ ነገሮች
በሲው እንደ ወደ ኋላ እንዳልመለሰ እንጂ የዶክተር አምባቸውን ያን ንግግር ግን I think በገባ ልክ ነው የተቸ ነው። በወቅቱ ከነበረን የብሔርተኝነት አሰላለፍ አንጻር ስህተት ነን ብዬ አላምንም። እኔ የማናውቀው ነገር እንደነበር አምናለሁ። ነገር ግን ፍትሃዊ ለርትዕ፣ ለፍትህ፣ ለእኩልነት፣ ለእውነት የምንቆም መሆናችንን ማሳያ ነው ብዬ ነው የማምነው። ተሳስቷል ብለን ባመንበት አንተ እኮ መሀሪ ገደፈው ለምን ስለ ጎንደር ዘፈነ ብለህ እኮ አደባባይ ገመድ የሚያክል ጽሁፍ ጽፈሃል። አሁን ያንን በወቅቱ ትክክል ነበርክ፣ ጽንፈኛ ብሔርተኛ ነበርክ፣ ተችተሃል። ሰው ያ ሁሉ ስህተት ነው ማለት ግን አይደለም። ምናልባት አንድን ጉዳይ በምናነሳበት ጊዜ ከሁኔታዎች አንጻር ግራና ቀኝ ማየት፣ ነገሩን መመርመር ነበረብን የሚለውንን ወስጄ ግን ከምን ያህል ለፍትህም ለእኩልነትም ለእውነትም እንደምንቆምም ማሳያ አድርጌ ነው የምወስደው እኔ እሱን።
አይ ምን መሰለህ፣ እኔ አሁን ሁኜ ሳስበው መቼም የዛሬ 7-8 ዓመት 30ዎቹ መጀመሪያ እየገባው የነበርኩ ትኩስ ወጣት ነኝ። በፖለቲካውም ብዙ ጊዜ እንደተነጋገር ነው የአማራ ፖለቲካ አካሄድን የሚያሳየን ተቋም ስላልነበረ እንዳየኸው ዝም ብለን ከየአቅጣጫው ተሰብስበን social media ላይ ነው የመጣ ነው። ችግሩ በጣም ከባድ ነው። የአማራ ችግር ያበሳጨን ነበር። በዛ መልኩ ባንሄድ ከፍተናል በር ብዬ አስባለሁ። ለዚህ ለግሪሳ ለሚሳደበው እኔም ተጠያቂ ነኝ ብዬ ራሴን ሳስበው ዝም ብዬ እኔም ተጠያቂ ነኝ እላለሁ። እንዳልከው ከቅንነት ነው ያሰብነው፣ ከመጠቃት ነው፣ ከመቆጨት ነው እላለሁ እኮ። እኔም አልለቅህም ግንባርህን ነው የምልህ ምናምን ሁሉ ብዬ እኮ ጽፍ ነበር። ግን ምጽፈው ጠላቴን ነው፣ በጣም ጠላት ነው ያልኩትን በተለይ TPLF ላይ ማለት ነው። የዛኔ ኦነግ ላይ እንደዛ ነው። ህዝቤን በከንቱ ደሙን አፍስሰህ አትቀርም፣ ደሜን እመልሳለሁ ል ነበር። ያ ነገር ሰውን ማወራረድ ምናምን ነገር በቃ እንደ ቀላል ነገር ታየና መግደልም እንደ ቀላል ነገር ታየ። ጠንካራ ተቋም ቢኖረን ኑሮ ይህ ኃይል ሰርጎ አይገባብንም ነበር። ያን እርምጃም ሲወስድ ማስቆም እንችል ነበር። እኔ እኮ ብባንን ብባንን ነው የምልህ፣ አልባነንኩም። I swear to God በኋላ ነው በቃ ከተደረገ በኋላ ነው ወደኋላ ተመልሼ ከአንዳንዶቹ ጋር ያደረግኩትን የ message ልውውጥ፣ ያወሩኝን ወሬ ምናምን መልሼ ሳየው ነው በቃ ይሄን ያህል ሞኝ ነበርኩኝ ያልኩት እንጂ እኮ እናስቆም ነበርኩ። By the way ምነግራችሁ አምባቸው ቢነሳ አሁን ተነስቶ ቆሞ አንተ አሳምነው አስገድሎ ነበረ እነ ላቀ ናቸው ይባል፣ አረ ውሸት ነው ነው የሚለው። እሱም አያምንበትም የነበረ፣ አልጠበቀም ነበር። የጠበቀ ሰው እኮ ይዘጋጃል። ሳንዘጋጅ ያን ነገር የከፈት ነው በዚህ ጉዳይ ነው። ራሱ አሳምነውም ወዲያውም እኮ እኔ ደጋግሜ ነው የምናገረው፣ ለተለያየ አካባቢ ደውሎ ለንስሐ አባት ደውሏል። ተጸጽቷል እኮ። መማርም ሲናገር አይተው እንደሆነ ተጸጽቷል። ራሱ መማር ተጸጽቷል። አላስፈላጊ ነገሮችን ሰርተናል ነው ያለው። ለአማራ ቴሌቪዥንም ሲናገር tone ኡን ሰምተው ከሆነ እርምጃ ወስደናል ምናምን ሲል በትዕቢት የተወጠረ ምናምን አይደለም። የመሰበር ስሜት ያለውን ንግግር ነው ያደረገው። እና ዋናው የሳቁት የተደሰቱት ከጀርባ ካሳምነው ጀርባ ያሉት ናቸው። ብቻውን ነው ቆጥለውት የሄዱት። By the way እነዚህን ወታደሮቹ አብረው ተዋጉለት እስከ አባይ ማዶ ሄደ፣ ብቻውን ነው የቀረው። ይህ ኃይል ግን አሁን ብቻውን አይደለም፣ እሱን ጀግና እያደረገ እየሳለ ማለት ነው። አሳምነው ያሳምነው ልጅ ነኝ፣ አንድ ወንድ ነው እሱ ነው እያለ እኮ የሚደበቀው ይህ ኃይል እኮ ምንም አልሆነም። ደልቦ ሰፍቶ ሰብቶ እኮ ነው ያለ። አይሞትም እኮ ይህ ኃይል፣ በኋላ አይቀርለትም። ራሱ ፍርድ እግዚአብሔር ይሰጣል። ወይ ተቀስፎ ይሞታል፣ ወይም ደግሞ በለኮሰው በሳበው ምላጭ ይሞታል። አላቅም። ግን በዘመኔ የማቀው፣ ከዘመኔም በፊት ያሉ ነገሮችን ሳነብም ስሰማም የማቀው ብድር ለምድር ነው፣ ይመጣል። እና እኔ ማሳየት የፈለግኩት ምንድን ነው፣ አዩ ልጆች ስለነበር የሴረኞቹ እንትን አልገባንም ነበር። ዝም ብለን ስንፎገላ ነበረ። ልጓም አልነበረንም ከቁጭት የተነሳ። አንዳንድ ጊዜ እኮ እውነትን ስለያዝክ ቁጭት ስላለ ብቻ ግብ አትመታም። ብልህነት ማስተዋል ይጎለን ነበር። አልነቃንም፣ አልባነንም። አብረን ከዛ በፊት 8 ዓመት እስከ 10 ዓመት አብረን የቆየናቸው ጓደኞቻችን በዛ ደረጃ ያስባሉ ብዬ እኔ አላስብም። በዛን ወቅት ብናስብ ኑሮ እንከላከል ነበር። እኔ እጄ ካለበትም ባለመከላከል ነው፣ እጄ ያለበት ባለመከላከል፣ ባለመንቃት፣ ደደብ በመሆን በዛን ሰዓት I was stupid ነው የምለው ራሴ። ይህን ሁሉ ማስቀረት ይቻል ነበር። በቃ እነ ጄኔራል አሳምነው እኮ ከዛ በፊት የአማራ ብሔርተኛ even if ጄኔራል አሳምነው ሲዋጋ ከ TPLF ጋር ሲታገል በግንቦት 7 ቢሆንም እንደ አማራ ግን አንድ ሽንታም ነህ ተባልኩኝ፣ ሽንታም አማራ ተብዬ አይኔ ተመታ የሚባለውን ዜና ስንሰማ ፎቶውን እየለጠፍን የታገልን እንዲወጣም ከእስክንድር ጋር እንዲወጡም ታግለን ትግላችንም ሰምሮ ሲወጡ መጀመሪያ መጽሐፍ ነው እኮ የሰጠናቸው። ዶክተር ምስጋናው ምስክር ነው። የዛን ጊዜ የነበራችሁ ልጆች አዲስ አበባ ለእስክንድር ሱፍ ይገዛ እንደዚህ ነው መጽሐፍ የአማራ ብሔርተኝነትን catch እንዲያደርጉት ይነገራችሁ። አዲስ ትውልድ መጥቷል። የምስጋናው አንዱ ዓለምን ጊዮናዊነት የአማራነት መዳረሻ የሚለውን መጽሐፍ ነው የሰጠነው ላሳምነው። አሳምነውም ያን መጽሐፍ አንብቦ ተቆጭቷል በአማራነቱ። ግን ከዛ ውስጥ የነበሩ የእነ አምባቸው ጓደኞች ሲጠመዝዙት ተጠመዘዘ፣ አልገባውም ነበር እንጂ አሳምነው እኮ ገራገር ሰው። እኔ በዚህ አማራ ተከቧል ለ600 ዓመት ምናምን የሚለውን ንግግር እኮ ከምስጋናው አንዱ ዓለም መጽሐፍ ያነበበው ንግግር እኮ ነው። ሲናገርም እኔ አሁን አማራ ነኝ እያለ የሚያጠቃኝ ከሆነ፣ ማይሰማኝ ከሆነ ከአማራ ከሚመስለኝ ወገኔ የመቆም ግዴታ አለብኝ ብሎ እኮ በ passion አማራነትን አስከብራለሁ ብሎ ተነስቶ የነበረ ሰው ነው። ጠመዘዘው፣ ይህ ኃይል ወሰደው፣ ብቻውን አስቀረው። እሱም አፈር ገባ።
ወንድሞቹም ጓዶቹም አፈር ገቡ። መማርን የመሰለ ወጣት፣ ለግላጋ ወጣትም ገደለ፣ እሱም ተገደለ። እንደዚህ እየሆነ ነው የሚቀጥለው። አሁን ስንቶቹ እርስ በራሳቸው ተገዳደሉ። አሁንስ ጫካ ላይ ያሉ ወንድሞቻችን ይሄ ነቀርሳ ቡድን እስካለቀቀ ድረስ ይቀጥላል። እኛ ገዳይ ነው እከሌ ነው ምንለው ከሱ ጀርባ ያቀናበረውን አካል ማን ነው ያቀደው? ማን ነው የገፋው? መማር እኮ ከዚህ ቅንጫቢ ቪዲዮ የተሰማው ሊያባሩ ነው፣ ልትሻር ነው እየተባለ ይናደድ ይነገረው ነበር አለ እኮ። ያን ማን ነው ሲነግረው የነበረ? ነላቃ እያሉ እሱ ቡድን አለ ዛሬ። ይሄን ነው ልል የምፈልገው። አዩ ተሳስተናል ያልኩበት ምክንያት በዚህ አውድ ነው ወንድም አለ። ከታች የምትጽፉ ሰዎች squad ጠብቀን ምናምን ጠብቃችኋለሁ፣ ትገሉኛላችሁ፣ ችግር የለም። ያው ነው የለመዳችሁት ነው ወንድማችሁን መግደል። ሌላ ታሪክ አትፈጥሩ። ጠላታችሁን መጣችሁ የአማራን ሕዝብ ነጻ አታወጡ። እኔም ትገሉኛላችሁ፣ ምን ችግር አለው? ይሄ ከሆነ የሚያስደስታችሁ፣ እኔ ግን እናንተን አልገላችሁም። እኔ እንድትነቁ ሀሳባችሁ አእምሯችሁ እንዲጠራ ነው የምፈልገው። ትክክለኛውን ትግል እንድትከተሉ ነው የምፈልገው። ይሄ squad የሚባል ነገርን ሲያመጣብን ይህ አካል አይደል እንዴ? በቃ አንተ አሁን አንዱ ያሳምነው ደጋፊ ነህ፣ የናምባቸው ተቃዋሚ ነህ። ሁሉም ወንድሞች አይደሉ የሞቱት? አሁን ላሳምነው ተቆርቁረህለት ነው። አንተ መቼ አተረፍከው? መቼ አተረፉት የገፋፉት ሰዎች? አስተውሉ። አይ ነው ይከብዳል። እውነትን መዋጥ መራራ ስለሆነች እውነት መራራ ናት። ዝም ብላ አትዋጥም። ዝም ብሎ አላስፈላጊው ነገር ነው ዝም ብሎ የሚዋጠው የሚሰለቀጠው። ጥላቻ ይሰለቀጣል። ዝም ብሎ የሚሰለቀጠው የሚዋጠው። ግን በጥላቻ አማራን ነፃ ታወጣዋለህ ወይ ነው። በዚህ ሰዓት ቲክቶክ ላይ ቁጭ ብለህ ጊዜን እየሰዋበት ባለው ሰዓት ወንድምን squad ጠብቅ። Squad የተባልነው እኮ የጎንደር አማሮች እኮ ነው። የጎንደር አማራን አጥፍተህ ልዘልቀው። እኔም ብትገለኝ ዘመድ አለኝ፣ ቤተሰብ አለኝ፣ ልጆች አሉኝ፣ ሚስት አለኝ፣ ወንድም እህቶች አሉኝ። የእነሱን አንጀት ልትበጥስ ይሄ ነው ያንተ ትግል። ለምንድን ነው እንደዚህ የተባለ? መገዳደል ይቁም። አማራ እርስ በራሱ አይገዳደል። ከሴራና ከጉልበት ይልቅ ሀሳብ ይቅደም። የሀሳብ ልዕልና ይምጣ። ምክንያቱም ሁሉም ነገር በሀሳብ ነው የምታሸንፉት። እኔ እንግዲህ እገልሃለሁ ልበል እንደነ ቤተልሔም አስተፋሃለሁ ምናምን ልበል አልልም። እግዚአብሔር እውነታውን ያብራላችሁ ነው የምላችሁ። ይሄ ነው የሆነው ነገር። By the way ይሄ ኃይል አሁንም አለ ተቀምጧል። ከፋፋይ ነው። ሌባው ሊያርድ ሊሰርቅ ሊገል ነው የሚመጣ ይላል መጽሐፍ ቅዱስ። ሐሰተኛ ነው፣ deceiver ነው። በጣም ያጭበረብራል፣ አጭበርባሪ ነው። ብዙዎቻችሁን እህት ወንድሞቻችን በእርግጠኝነት ክፉዎች ስለሆናችሁ ባለጌዎች ስለሆናችሁ አይደለም። ይሄ ኃይል ነው ክፉ የሚያስመስላችሁ፣ ጥላቻን እየዘራ ውሸትን እየጋታችሁ ደጋግሞ ውሸት ሲነገር እውነት እየመሰላችሁ እና አስተውሉ፣ አስተውሉ።
የምናገረው። እሸቱን አመጣው። እሸቱንም ለቀቅ አድርጉት። እሸቱ የፋኖ መጀመሪያ ፋኖ ሲመጣ ሐምሌ 5 ላይ ከጀግኖቹ ጋር አብሮ የተዋደቀ፣ አብሮ የዘመተ ምርጥ አማራ ወንድማችሁ ነው። ጎንደር ጎንደር ሲባል ራሱ በዛ ውስጥ አታገኙትም። ሁሉን እኩል አድርጎ የሚያይ ገራገር ወንድም ነው። እሸቱ እንደዚህ አድርጎ ክፋት አስቦ አወሳስቦ ምናምን የሚያመጣ ልጅ አይደለም። ወርዶበት እኔ አወጣዋለሁ ቪዲዮ አለኝ ሲል የነበረን ሰው መተቸት ትታችሁ እሸቱ ጋር እንግዲህ እንደ ሁላችን የደረሰውን እሱ ትንሽ ቲክቶክ ላይ ምናምን follower ኦቹም ከኛ የተሻለ ምናምን ስላለው እሱ ቀድሞ አወጣው። እኔ ምን ቲክቶክ ስለሌለኝ live ም ገብቼ ስለማላቅ ነው እንጂ እኔም አወጣው ነበር። እኔ ምን የሆነውን አልምናገር ከዚህ ቤት። በዛን ወቅት እኮ ማን ማን እንደነበረ ምናምን ዝም ብዬ እኮ የምናገረው እኔ አርነት ያወጣቸዋል ብዬ ስላሰብኩ። ይሄ የጎጥ ጨዋታ አይደለም፣ የእውነት ጨዋታ ነው። የእውነት ትግል ነው። ለእውነት የቆመ ጎጠኛ ሊባል ይችላል፣ squad ሊባል ይችላል፣ የሰሊጥ ብሔርተኛ ተብለናል፣ ሌባ ተብለናል። ያልተባልነው ነገር የለም። ይሄን ሁሉ የሚደመስስልን እኔ ነገ ፌስቡኬን የዛሬ 5-6 ዓመት deactivate ያደረኩትን ፌስቡክ፣ ብዙ ሺህ follower ያለውን ፌስቡክ ከፍቼ ዛሬውኑ አንዱን የዚህ በተለይ ይሄ አጭበርባሪ ቡድን የተደበቀበትን አካባቢ አንድ ጀግና ጀግና የሚሉትን እነሱ የእሳቱ ጉማጅ ብዬ ብለጥፍ በቃ መጻፍ እችላለሁ፣ ማንሰላሰል እችላለሁ፣ ፖለቲካን በትንሹም ቢሆን መረዳት እችላለሁ ከብዙዎቹ የተሻለ። ቀላል ነው። በቃ ሙሴ ነው ነው የሚባለው ስባል ነበር። By the way በሚያስቅ ሁኔታ ማለት ነው። መሳፍንት፣ እምቢተኛው፣ ጀግናው የአማራ ሙሴ ባል ነበር። እውነትን ስነካ ግን ከሙሴነት ተወርውሬ squad ነት ገባው። ይሄ ነው። ስታሞግሱም አትቆልሉት፣ ስትነቅፉም ደግሞ ታች አታድርጉት። 100 አንዴ 100 ትሰጣላችሁ፣ አንዴ ደግሞ 0 ትሰጣላችሁ። ቀስ እያደረጋችሁ ቢያንስ 100 አትስጡ፣ 10 እያያችሁ 20 እያያችሁ 30 መስጠት ነው። ከዛ ብታወርዱትም ከ10 0 ብታወርዱት ይሻላል ከ100 0 ከምታወርዱት። ይሄ የእያንዳንዳችሁ እጣ ፈንታ ነው። ይሄ ትግል እያንዳንዳችሁን ቤት የሚያንኳኳ ነው። ዝም ብላችሁ በመንጋነት እና በጩኸት አትከተሉ፣ መርምሩ። መጽሐፍም እኮ ይላል መርምሩ ይላል፣ ሳይንስም ይላል። ነገሮችን ሁሉ መመርመር ያስፈልጋል። በተለያየ dimension ማየት ያስፈልጋል። 9 ቁጥርን በእኔ side ሁኜ ባየው 9 ቁጥር ነው፣ በአንተ side ሆነህ ብታየው 6 ቁጥር ነው። 6 ነው አትበል፣ እኔ 9 ነው አልበል። በየት አቅጣጫ በየትኛው በኩል አይቸው ነው 6 የሆነ በል። አዎ በአንተ side ሲሆን 9 ነው፣ በእኔ side ሲሆን 6 ነው በል። ይሄ ነው የገጠመን። አሁን እኮ ወጣ ብሎ ማየት የሰው ልጅ እኮ dimension ኑ የሰፋ ነው። እባብ ሲሄድ ሁሉም ነገር ዝም ብሎ ሁለት dimension ነው የሚመስለው። እባብ ለጥ ያለ ነገር ነው የሚመስለው። ዛፍም ሲወጣ መሬት ላይም ሲሄድ ለጥ ያለ ነገር እየሄደ ነው የሚመስለው። እኛ ከዛ እንሻላለን። በእግዚአብሔር አምሳል በአላህ አምሳል የተፈጠርን ነን። የማገናዘብ ብቃት ከአምላካችን የወረስነው ነው። ፍቃድ አለን፣ ስሜት አለን፣ እውቀት አለን። በእውቀት ሁሉንም እንመርምር። የኔ ትግል ይሄ ነው። እውነትን ለማስጨበጥ ነው። እውነት ደግሞ በጫጫታና በጋጋታ በጩኸት አይደለም የሚመጣው፣ ስክን ብሎ። እስቲ አሁንም ልመልሳችሁ፣ በየአካባቢያችሁ ያሉ ተሰሚነት ያላቸው ሰዎች፣ ነገር አዋቂ ነው የሚባሉት፣ ጥበብ ያላችሁ ሰዎች ሲጮሁ ትሰማችኋላችሁ። ነገርም በወጅ ወጅ ወጅ በማለት ሲፈቱ ታያችኋላችሁ። እርጋታ ነው የሚያስፈልገው። እስኪ ወዲህ በል ሀሳብህን ብሎ ይሰማል። አንተስ ምንድን ነው የምትለው? ይሰማል። መጀመሪያ የነገራችሁን ሰምታችሁ ከሄዳችሁ ያኛውን ሳትሰሙት እንዴት ትፈርዱበታላችሁ? ስሙት እንጂ። እኛን ለምሳሌ ብዙዎቻችሁ እንደዚህ ነው፣ የአማራን ትግል ሊሰብሩ ነው፣ squad ናቸው እንደዚህ ምናምን አላችሁን። ምንም ሳንናገር ምንም ሳንጽፍ አሁን መጣን፣ የተናገርን ነው፣ case ኣችን እያቀረብን ነው። ለራሳችሁ ነው የሚጠቅማችሁ። በተለይ በወጣትነታችሁ በተለያየ አካባቢ ተበትናችሁ አፍሪካ፣ Europe፣ በአረብ ሀገር ወጣትነታችሁን እየፈጃችሁ ያላችሁ ልጆች እዚህ ትግል ጋር ተለይታችሁ አትለዩም። ከዚህ የምትመጡት በእርግጠኝነት የሆነ ሰው ሲሰዳደብ ለመስማት አይደለም። ቤተሰባችሁ እየተሰቃየ ነው፣ ነፃነት ያገኝልኛል ብላችሁ ነው። ገንዘባችሁን ትጠፈጥፋላችሁ፣ ጊዜያችሁን ትጠፈጥፋላችሁ። ቅድም አያሌው ሲናገር ነበር። እኛስ እንዲሁ ይሄ ሰሜን አሜሪካ የሚባለው ያው ነው፣ ባርነት ነው። እዚህም ያለ ነው፣ መሸቀል ነው፣ መጠግረር ነው። ግን እንዲሁ ተደላለን ቤተሰብ መስርተን ምናምን የተወሰነ መኪና ምናምን አንዲት ቆርኳራ መኪናም እየነዳን እየኖርን ነው። አላችሁ ወጣቶች አሁን በሊቢያ በረሃ እየሄዳችሁ ያላችሁ፣ በአረብ ሀገር ያላችሁ፣ ውሃ እየጠማችሁ ያላችሁ፣ በረሃ እየቀበቀባችሁ ያላችሁ፣ ለዛች ተስፋ ምድር ስትሉ ለትግሉ ሰዋለሁ እያላችሁ ያላችሁ እህቶች ወንድሞች ያላችሁ፣ እኔ በተለይ በአረብ ሀገር የምትኖሩ እህቶች ወንድሞች በጣም የምታሳዝኑ፣ ወጣትነታችሁን ነው እየገበራችሁ ያላችሁት። ስድስተኛ ሰባተኛ ክፍል ሆናችሁ ገና ከቀያችሁ ሩጣችሁ ጠግባችሁ ሳትጫወቱ ፍቅር ሳትሰሩ ወጣችሁ ነው ያላችሁት። መጽሐፎችን ሳታነቡ ከትምህርት ገበታ ተቋርጣችሁ ቤተሰቦቻችሁን፣ ጀግና ናችሁ፣ ለእኔ ጀግና ናችሁ። ምክንያቱም ጀግንነታችሁ ወጣትነታችሁን ነው የፈጃችሁበት፣ መስዋዕት ያደረጋችሁት ለቤተሰቦቻችሁ ስትሉ። እያንዳንዳችሁ ከዚህ ያላችሁ ክፉ ናችሁ ብዬ አላስብም። እኔ I swear to God አንጀቴን ነው የሚበላኝ። በተለይ እህቶቻችን ታግለን ነፃ አለማውጣታችንና አገራችሁ ላይ አለማስቀመጣችን ይነደኛል። የትኛውም አሜሪካም ያለውም ቢሆን እኔ ደስ ብሎኝ አይደለም ካናዳ ስኖር ምኖረው፣ ቀይ ላይ ሄጄ አራሽ ሁኜ ገበሬ ሁኜ በመስኖ እያለማው ብኖር ደስ ይለኛል። እህቶችን ሰብስቤ አልሆነም። አስተውሉ። ለምንድን ነው የኔ ያህል መስዋዕትነት የምከፍለው? ካልሆነ እኮ የትግል የማያዋጣ ከሆነ ገንዘባችሁን ያገኘ ከሚበላችሁ ገንዘባችሁን ሰብስባችሁ ቢያንስ ጉልበታችሁ በደከመ ጊዜ መጦሪያ ይሆናችኋል እኮ። ገንዘባችሁን አላዛችሁ፣ ትግሉን አላዛችሁ፣ ወጣትነታችሁ የለ። ያሳዝነኛል። መጽሐፎች አንብቡ። እንዴት ብላችሁ እናንተ ታነባ። ሌሎቻችሁ ጊዜ ባገኛችሁ እናንተም ቢሆን ቲክቶክ ከመምጣት 10 ሰዓት audio book ስሙ፣ ትረካ አዳምጡ። እንዲህ በጣም ወደ ኋላ እየቀረን ያለንበት እኮ በብዙ መንገድ ነው። አማራ እቺ ዓለም ውስብስብ ናትኝ። ዝም ብሎ በመንደር ወሬ እና በቲክቶክ ወሬ ዓለም የዓለምም ሆነ የኢትዮጵያ ፖለቲካ የሚፈታ አይደለም። በእውቀት የ family ጉዳይ፣ የህይወት ጉዳይ፣ ራሱ የራስ የግል ህይወት ጉዳይ ዝም ብሎ በወይወይታ አይደለም የሚሆኑ፣ በማንበብ በማዳመጥ። ጠዋት ስትነሱ በቃ ቲክቶክም አትግቡ። ገና ጠዋት ከመነሳታችሁ የሆነ classical ሙዚቃ ስሙ፣ አይምሯችሁ ይረጋጋ። ይህን ነው እኔም ልላችሁ የምፈልግ። ይህ ጥላቻ፣ በጣም የወጣ ጥላቻ፣ በቃ ደም የሚያፈስ ጥላቻውን ተውት። ብዙዎቻችሁ መስቀል አንገታችሁ ላይ አድርጋችሁ ነው የምትሄዱት። ይቅር የማለትም ልብ ይኖራችሁ። እኔ ብቻ በብዙ ነገር ሳስበው እንደ ማህበረሰብ ለውጥ ያስፈልገናል። ብዙ የባህል ለውጥ፣ የአስተሳሰብ ለውጥ፣ የኢኮኖሚም አብዮት በሉት ብዙ ለውጦችን ነው የሚያስፈልግ። ጦረኞች ነን።
ጦረኝነታችን ግን ለጠላት ነው መሆን ያለበት እንጂ እርስ በራስ መገዳደል የለብንም። ደም መቃባት የሚያስፎክረን ነው፣ የሚያስፎክረኝ ነበር። አሁን አሁን ሳስበው ግን ይሄም ጥሩ አይደለም። ከወራሪ ከነጣቂ ፍትህን ሊጨፈልቅብህ ከመጣ ከሱ ነው መታገል እንጂ ዘፈኖቻችን ራሱ መቀኘት አለባቸው ብዬ አስባለሁ። በቃ እንግዲህ
ምን አስታውሰ የመሰለ ድሮ ልጃገረዶች ወይም ወጣቶች ብለን በወጣቶች ብለን አስተካክለው እና ተኳኩለው ምናምን የሆነ ካፌ፣ እንግዲህ በእኔና በአንተ ዘመን ብዙ አልተራራቅንም፣ ግን ካፌ ማታ ከሆነ ባር ምናምን ነበር አይደል የሚሄዱት። አሁን እኮ አንዳንዶቹ ፀጉራቸውን ፈርዘው ወይ ደግሞ ልብሳቸውን አስተካክለው ምናምን ቲክቶክ ላይ ለስድብ ይመጣሉ። በጣም ነው የሚያስቀኝ። የእውነት እኮ ነው የምልህ። እና ቅድም ቢያንስ ወይ መጽሐፍ አንብቡ ጧት ጧት ወይ የሆነ ሰው አይኑን ገልጦ ፊቱን ታጥቦ ተኳኩሎ እንዴት ለስድብ ይመጣል? በቃ የሆነ የሚያልፋቸው ነገር ያለ ይመስላል። እና ጥሩ point ያነሳ by the way ሌላ ጊዜ እንደው እንትን ብንለው።
አሁን እኔ እዚህ ጋ እኮ አንዱ እንትን ሲለኝ ምክንያቱም ይሄ ጥላቻ ከመጣ ብዬ ነው። ታውቃለህ፣ አንዳንድ ጊዜም የሆነ ነገር ከአንተ ጋር እናወራለን፣ ከሌሎችም ጋር እናወራለን እና ህዝባችን ምንድን ነው ይህ ህዝብ by the way ከሃይማኖት ጋርም እኔ ለሃይማኖት ቅርብ ስለሆኑ ወንድሞቼ እና እህቶቼ እኔም ቅርብ ነን፣ ለክርስትናውም ለእስልምናውም ቅርቦች ነን። ሳይሰግድ የሚውል፣ ሰላት ሳያደርስ የሚውል የለም። አምላኩን ሳይማጸን የሚውል፣ አባታችን ሆይ ሳይል የሚውል እምብዛም ነው። እንደዚህ የምንል ሰዎች አይመጣም፣ አይሄድልንም ከሃይማኖታችን ጋር ራሱ። ክርስትናችንም እስልምናችንም የሚያስተምረን ጭምት እንድንሆን፣ ረጋ እንድንል፣ ነገሮችን እንድንመረምር፣ እንድናስብ፣ እንድናነብ። ስንቶቻችንን ቁርአንን ከፍተን የምናነብ? ስንቶቻችንን ቅዱስ ቃሉን ቅዱስ መጽሐፉን ምናነብ? ይህ የሆነ አጣ እኔ እኮ ዘመኑ መክፋቱ የማየው ማለት ነው። ነጠላ ለብሶ መስቀል ይዞ መጥቶ ማለት ነው። አንተ ጥንባታም እከሌ ነህ፣ እረግጥሃለሁ፣ አስተፋሃለሁ፣ እኔ የገብርኤል ልጅ ነኝ ምናምን የሚል ሰው በየትኛዋ
በስመ አብ ብሎ ጀምሮ በጩቤ በለው የሚለው ቀራ በለው የሚለው ነው።
በስመ አብ ብሎ ቤተክርስቲያን ትናንትና ማናትኝ ቤተልሔም ቤተክርስቲያን ደርሼ ፌስቡኳ ላይ ማለት ቤተክርስቲያን ደርሼ እየመጣሁልህ ነው። ቤተክርስቲያን ደርሳ እየመጣች ነው እኮ። ከቤተክርስቲያን ተሳልማ ስትወጣ ቪዲዮዋን live አድርጋ እመጣልሃለሁ አልለቅም አንተ ምናምንቴ አንተ ትግሬ አባቱ። እኔ አሁን ዘመድኩንን ስተቸው ራሱ ባለው ተነስተ አሁን እኔ የሀረር ቆቱ ነኝ ኦሮሞ ነኝ ብሏል። I respect that ኦሮሞነቱን። እኔ የኦሮሞ ተወላጁ ነህ፣ የአማራ ትግል ብሔርተኝነት ሲሆን መጥቼ እፈተፍተዋለሁ፣ እመረዋለሁ። ልደግፍ ትችላለህ፣ ደጋፊ ማብዛት አለ። እሱን ነው የምቃወመው። የትግሬ አባት ኖረው ለእኔ ለዘመድኩን ቤተልሔም አባቷ እንዲሆነ I don't mind። እና ትግሬ ነህ ብለህ መሳደብ አንድን ሰው፣ አንት ትግሬ፣ አንት ቆማጣ ትግሬ፣ አንተ ምናምን ኦሮሞ፣ ይሄ ነው ወይ ትግል እንዴ? በቃ ጥላቻ እኮ አንድ አካል ማለት ነው። ጠላት ሲኖረው ጠላት ጋር መጣላት ያለ ነው። ግን እኔ አሁን ሳስበው ጠላትን በጣም መጥላት ሳይሆን ራስን በጣም መውደድ ነው የሚያስፈልገው። ራስን በወደድከው ቁጥር ራስን ታደረጀዋለህ፣ ራስን ታገዝፈዋለህ፣ ራስን ታጠነክረዋለህ። ያኔ ጠላትህ ሊመታህ አይችልም። አሁን ግን ራስህን አኮስሰህ ራስህን በስነ ልቦና ዝቅ እያደረግ ጠላትን ብቻ በመጥላት በመሳደብ የሚመጣ ለውጥ የለም ነው። እና ወጣትነቱንም ካየኸው የሰው ልጅ የተሰራው ከፖለቲካ ብቻ አይደለም። By the way ፖለቲካ በልቶ ጧት ውሎ ምሳውን ምናምን አይደለም፣ ሰርቶ ፖለቲካ አይውልም።
አሉ እንደዛ ስራ አድርገውት የተቀመጡ ገንዘብ እየሰሩበት ያሉት። አብዛኛው ግን 99% ለፍቶ ተሸክመን ጠርገን ውጭ ሀገርም ብንኖር ጽዳተኛም ሁነን ሰርተን ታክሲ ሹፌር ሁነን ምን ብለን warehouse ተቀጥረን ያደለው ትምህርት ቤት ሄደን ቢሮም ሆኖ ያላለፍን እየሰራን ነው የምንውለው። ቤተሰብ አለ፣ የቤተሰብ ፍቅር አለ፣ የሚስት የባል ፍቅር አለ፣ የጓደኛ የ boyfriend የ girlfriend ፍቅር አለ። ይሄን ሁሉ ማስኬድ ያስፈልጋል በስነ ስርዓት። ዝም ብሎ ይሄን ሁሉ ጥሎ ጠዋት ተነስቶ ቲክቶክ ገብቶ ተሰዳድቦ ውሎ መሄድ ፍሬያማ ዜጋም አይሆንም ነው የምልህ። ለዛ ነው እኔ በጣም የሚጨንቀኝና next generation ኣችን ምንድን ነው የሚሆነው ብዬ በጣም የሚጨንቀኝ። በጣም ቀላል ነው በብሔርተኝነት ሰውን ማጦዝ፣ ሰይጣን ማድረግ so simple፣ ችግር የለው። እኔ ስል ነበር መጀመሪያ አካባቢ፣ ግን የሰከንኩ ስመጣ
የብሔርተኝነት ውድቀት ነው የምልህም እኮ ለዛ ነው። ብሔርተኝነቱ በመጀመሪያ በነበረው ፍላጎት የተቃኘ አይደለም። ይሄ የማህበረሰብ ድቀት ወይም decaying የሚባለው በማህበራዊ ሳይንስ ወደዛ ገፍቶታል የሚል ነገር ነው ያለኝ እና ብሔርተኝነት ላይ የተወሰነ ነገር ሀሳብ ሰጥ። ቅድም እኔ የተወሰነ ስነካከው ስለነበር።
Yeah፣ ምን አልከኝ? አዩ እንጠየቀኝ።
አይ፣ ቅድም ብሔርተኝነቱ ላይ ሀሳብ ስሰጥ ነበር። እኔ የብሔርተኝነቱ ውድቀት ነው እያልኩ ሀሳብ ሰጥ ነበርና የተወሰነ ብትነካከው ለማለት ነው።
አዎ፣ የተለጠጠው ብሔርተኝነት።
ከዛ ውጭ ግን እሸቱ፣ sorry፣ ቅድም ፍሪደም አልችልም ሲል ነበርና ድምፅ ብታሰማን የሀረር ቆጡን ሰውዬ ጥሩ ነው። ኮቱ ነው ግን ቆጡ ነው። ኦሮምኛ አልችልም።
አንድ ሰው ቢገባልኝ ደስ ይለኝ ነበር ያለው ሰው።
አይ በቃ ተው፣
እሸቱ መስሎኝ እኮ ነው። ፎቶውን ነው እንዲያስገባ።
እሸቱ አለ፣ ፎቶውን አስገብቶት ነው። ወንድሞች፣ እኔ አሁን ማን ነው እዛ ጋር እየጠጣ ሊሆን ይችላል ያለኝ ማለት ነው። I wish ብጠጣ።
ብትጠጣ ወጣት አይደለም፣ ችግር አለው።
I wish ብጠጣ እኔ አሁን መኪናዬ ውስጥ ሁኜ አይውላችሁ 12 ሰዓት ሸቅዬ መጥቼ መኪናዬ ላይ ውስጥ ሁኜ ነው ማወራችሁ። New Year ነው ነገ በዚህ ሀገር፣ ግን New Year ም እሰራለሁ ደስ በሚለው ሁኔታ ማለት ነው። እና እናንተ ጋር ልወያይ ብዬ አምሽቼ ከሌሊቱ 4 ሰዓት ነው አሁን እዛ ነው ያለሁት። እንዲያው ስላነሳችሁት ነው። እየጠጣም የሚናገር አለ፣ ያስታውቃሉ እኮ እየጠጡ ምናምን ሻምፓኝ እየከፈቱ የሚናገሩ ሰዎች አሉ። እየጠጡ በሞቅታ በቃ ቲክቶኩን
እኔን ነው መስዬ። ፍሪደም ነው እያሉ ነው። እኔን ነው። አዎ፣ እኔን ነው ወንድም አለም አንተን በዚህ በነት የለም ወይስ በእንደዚህ ሰዓት አልገባም።
እጠጣለሁ እኮ እኔ እጠጣለሁ እኮ እጠጣለሁ። ስጠጣ እረፍት ስሆን ቁጭ ብዬ
አንድ ነገር point commentary እየልለፍ፣ sorry መሳፍንት፣ ትግል በምትታገሉበት ጊዜ የሰዎችን ግላዊ ጉዳይ፣ ይሄ personal እንትን ነው፣ privacy ነው። የሰው አኗኗር፣ አመጋገብ፣ ይሄ ትዳር ምናምን ምናምን የሚባሉ ነገሮች የሰው ግላዊ ባህሪያት ናቸው፣ የራሱ ናቸው። አሁን ከነ ዘመድኩና ከነ ቅዳሜ ገበያ አንዱ በጣም የምጠለው ይሄ የሰው ስብዕና እስከ መንካት ደርሰው ልጆቹ የሱ አይደሉም እከሌ እንዲህ በጣም የወረደ ነገር ሲናገሩ አይቻልም። እና ጠጣ፣ ሰከረ ምናምን የሚባሉ ነገሮች ይሄ ሰው privacy ላይ አትግቡ።
Yeah፣ እኔ ማምን ምንድን ነው በሱ ነው እኔ ማምነው። ሰዎቹ በወቅቱ ይዋደዱ ምናምንና እሙሙ አባቡ ምናምን ይላላካሉ። በኋላ ላይ ሲጣሉ ልከልኛል አለኝ ምናምን ይባባላሉ። በወቅቱ ልክ ናቸው ሰዎቹ መላካቸው። ይህን personal የሆነ ነገር ብዙ አንፈልግም በነገራችን ላይ። ስለዚህ ከእንደዚህ አይነት ነገር ተቆጠቡ። እኛ ምን
ፖለቲካዊ አቋሙ፣ ንግግሩ፣ ተግባሩ ምናምን ላይ ነው እንጂ እንደው ዝም ብሎ የረባ ያረባው ላይ ጊዜ ማጥፋት ትርጉም የለውም።
አፌት እሱን እኮ ነው የምልህ። አሁን አንድ ጊዜ እነ ሀብታሙና እነ ኤርሚያስ ሲሰዳደቡ በሀብታሙ ፕሮግራም አንዱ ቀርቦ ኤርሚያስን ሚስቱ በጥፊ የምትመታው እኮ ናት ምናምን አሉ። ተመልከቱ እንግዲህ እነዚህ ሰዎች ጓደኛ የነበሩ ራት ተገባብዘዋል፣ ሚስቶቻቸውን ይተዋወቃሉ። እንግዲህ በእያንዳንዱ ቤተሰብ የሚስት አመል ይኖራል፣ የባል አመል ይኖራል። ይህ personal ነው። ከሀብታሟ ከኤርሚያስ ፖለቲካዊ አስተሳሰብ ጋር ሚስቱ በጥፊ ትምታው አትምታው ያ የኔ ጉዳይ አይደለም። የጓዳው ነው። አፄ ቴዎድሮስ እኮ ገብርዬን አይ ገብርዬ አንተ የምታውቀኝ ታጥቄ፣ ተዋበች የምታውቀኝ አውልቄ ብሏል እኮ። ያ ጀግና አውልቆና ሳያወልቅ ይለያያል። የየራሱ እንትን አለው እና እኔም personal መደረግ የለበትም። በተለይ በልጅ፣ በአባት፣ በእናት፣ በእንትን በሃይማኖቱ አንተ እንደዚህ ስለሆንክ ነው አይባልም። በቃ በፖለቲካ በያዘው idea ይሄ ልክ አይደለም፣ ስህተት ነው። በቃ እሱን መሞገት ነው እንጂ አንተ ይህን ከሌ ልጅ ምን ያርግ አባቱ ምን ያርግ? አሁን እኔ አንተ የምናምንቴ ልጅ ብትሉኝ አባቴ ምን አረገ በእኔ ስራ? ይሄን ሁሉ የአማራ ትግል እዚህ ቤት ያላችሁ ሁለትም ሶስትም ብትሆኑ ብትሰሙኝ ደስ ይለኛል። ለውጥ ከራሳችሁ ጀምሮ በቃ የሆነ ሰውን ስታወርዱት፣ በተለይ ደግሞ አማሮቹ ነን እንግዲህ እኔን አባት በህይወት የለም እንጂ ብትሰድቡት ምንም አያውቀው፣ ብሔርተኝነቱ ገና ያልገባው፣ እናቶቻችን ብሔርተኝነቱን አያውቁት፣ እዛው ከቀበሌያቸው ወጥተው አያውቁ፣ ከኑሮ ጋር ግብ ግብ የገጠሙን እናትሽ እንዲህ ትበልልሽ፣ Jesus Christ፣ እንዲህ እናትሽ እንዲህ ትበልልሽ እንዲሁ ቁሽሽ ያለ
እነሱ ብሎ የሚሳደቡ ሴቶች አሉ፣ በጣም ከሚከብደኝ ማለት ነው።
አሉ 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 አሉ። ይሄ የአማራ ባህል አይደለም። ይሄ ክርስቲያንም የእስልምናም ባህል አይደለም። እናቶቻችን ለምን ይሰደባሉ? እኛን ለማሳደግ በባዶ እግራቸው እየሄዱ አዳፋ ቀሚስ ለብሰው ሁሌ እንደ ቀሚሳቸው እንደቆሸሸ እንደተቀዳደደ ያችን እናትን እንዲህ ትሁን ብሎ መስደብ እና ለዛ ሰው ደግሞ ማጨብጨብ መፍራት ትፈራላችሁ። ደግሞ ብዙ ተከታይ ያለው የሚሳደብ ሰው ነው ሳየው ማለት ነው። ብዙ ተከታይ ያለው የሚያስተምር ሰው ረጋ ያለ ሰው ተከታይ የለውም፣ ሰሚም የለውም። እና ስለዚህ በጩኸት ላይ የአማራ ትግል ቀስ ብሎ በሚናገር እውቀትን በሚያስጨብጥ ነው እንጂ በሚሳደብ ሰው እንዴት ብሎ ይመጣል? ዘመድኩን በቀለ ባይሳደብ ይከተለዋል። ስድቡን ብናነሳለት እኮ ቀፎ ነው የሚሆነው። በቃ ዘመድኩን ቤተልሔም ባትሳደብ አማራ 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 ነኝ እኔ አማራ ነኝ ምናምን ብሎ በመጮህ አይደለም። ምንድን ነው አማራነት? አሳየን። አማራ ከሆንሽ እስቲ የአማራን ስነ ምግባር አሳየን። ስትናገር ረጋ ብለሽ ትግሉ የሚሄድበትን መንገድ እያስረዳሽ እየተነተንሽ የትኛውን መጽሐፍ አንብበሽ ታውቂያለሽ? Politics እኮ ሳይንስ ነው። ብዙ ጥራዛቸው 1000 2000 የሚሆኑ ትልልቅ መጽሐፎች አሉ እኮ በፖለቲካ ዙሪያ የተጻፉ። ከነዛ ውስጥ የትኛውን አንብበሻል? መለኪያችን ምንድን ነው? አንድ ሰው አማራ ነኝ ብሎ አማራ ነው። አንድ ሰው ፊደል ያልቆጠረም አማራ ነው። የአማራን ትግል እመራዋለሁ ብሎ ሲመጣ ግን መሪነት እውቀት ያስፈልገዋል። ምን ያህል የአማራን ሕዝብ እያንቀሳቀስኩ ነው፣ አክቲቪዝም እየሰራው ነው የሚል ሰው እውቀት ሊኖረው ይገባል። የሚያካፍለው ከሱ ለታናናሾቹ በእውቀት ገና ላልበረቱት፣ ጡጦ ለሚጠቡት፣ ወተት ለሚጠጡት ለነሱ አጥንት ማስቆርጠም መቻል አለበት። በፖለቲካ አማራነት የአማራነትን አጥንት መቆርጠም አለበት። መጀመሪያ አማራ ነኝ ሲባል ትንሽ ነው ላይ በላይ ነበር። እየቆየ ግን አጥንት ማስቆርጠም መቻል አለበት። የፖለቲካ ብልት መበለት አለበት። ፖለቲካ ማህበራዊ ጉዳይን ይዳስሳል፣ ታሪክን ይዳስሳል፣ ኢኮኖሚን ይዳስሳል። አንድ የፖለቲካ ሰው እሱን ያስተምራሉ ወይ እነዚህ ሰዎች? መለኪያችን እሱ ቢሆን ጥላችኋቸው ትሄዳላችሁ። ግን አሁን መለኪያችን ምን ሆነ? አማራ እያሉ መጮህ እንደ ጥሩ አማራነት በለው፣ ግደለው፣ ጣለው፣ ይህን ፈሳ ምናምን፣ sorry ለቃሉ ራሱን የተጠቀምኩት ከዚህ የሚሸክከኝ ማለት ነው። Quote አድርጌ ነው የተናገርኩት፣ ስለማታይ ነው እንጂ በእጄ quote quote ብዬ ነው። እና እንደዛ ሁኑ። እኔ
ጭንቀት ጥግ።
እና አዲስ New Year ነው በነጮቹ እንግዲህ በዚህ አዲስ ዓመት የተወሰነ የአስተሳሰብ ለውጥ ብናመጣ ትግሉንም የተሻለ እንቅስቃሴ እንወስደዋለን። ትወስዱታላችሁ። በተለይ በትግሉ ላይ ያላችሁ ልጆች ሙሉ ጊዜያችሁን ሰጣችሁ የምትታገሉ በአዲስ ዓመት አዲስ አስተሳሰብ እውቀት ጨምራችሁ ትግሉን ለመምራት ያብቃችሁ። ሌሎች እህቶቻችን እዚህ አያችኋለሁ፣ በሌላ social media ማያችኋላችሁ። የጎንደር ልጆች፣ የሸዋ፣ የጎጃም ሁላችሁንም በኩል ነው የምንወዳችሁ። እኔ የምወዳችሁ ማከብራችሁ። ይቅር ተባባሉ፣ ስራችሁን ስሩ፣ ገንዘባችሁን አታባክኑ። አሁን የተያዘው ነገር እየተደራጀ በምንም በምንም መጥቶ እርጂን ለዚህ እንሰጣለን፣ ጫማ ልንገዛ ነው ለነ ምትረዱም ከሆነ ትክክለኛ ለሚያደርስ ሰው ራሳችሁን አትጉዱ። በጣም ኢኮኖሚ ሰብሰብ አድርጉ፣ የያዙ ገንዘብ የተሰደዳችሁበት እሱ ስለሆነ ከእንደዚህ ከጥላቻ ምናምን ራቁ። ሙዚቃ አዳምጡ ወይም ስብከት ስሙ። እሱ ይሻላችኋል። አይምሯችሁን አታጨናንቁት፣ ከልኩ አያልፍም። በጣም ስለተጨነቅን የምናመጣው ለውጥ የለን። በጣም ስናንሰላስል ነው። መጨነቅ ሳይሆን የሚያስፈልገን ማንሰላሰል ማስተዋል ነው። ይህን ነው የምላችሁ። ወዳችኋለሁ፣ አከብራችኋለሁ። Happy New Year። አዩዬ በቃ እንውጣ አይደል?
I think ምናልባት ከዚህ በኋላ ሰው አስገብተንም ረጅም ሰዓት ስለሚፈጅ ሰው ጥያቄ ስለማይል እንጂ ሀሳባቸው የምንሰማቸው ጥሩ ነበር። ግን የሰማነውም ድምፅ ስለሌለ በድምፁ ላይ እንድንወያይ ስለነበረ በአጋጣሚ ከተነሳ ይቃል ስኑ ስላልሰማን እንውጣ። እንግዲህ ሌላ ጊዜ
የሚገባለት ሰው ካለ በአዲስ እንመጣለን። ዛሬ እንዲሁ ዝም ብለን ነው የመጣን፣ ተዘጋጅተንም አይደለም። ፍሪደምን ስናየው ነው የገባ ነው። እንደዛ ነው ወንድሞች እህቶቼ። እንግዲህ ሳይገባችሁ አስቀይመናችሁ ከሆነም ይቅርታ። በአዲስ ዓመት
ሳሚ ያለ መሰል ከስር ድምፁ ካሰማ ካልቸኮላችሁ ሳሚ ያለ። እኔ በጣም ከውጭ ስለሆንኩኝ ነው። በጣም ይቅርታ ወንድሞች።
እኔ ያለው ችግር የለውም።
ያለው ሰው አንድ ሰው ገብታችሁ አስደምጦ ብትችሉ ደስ ይለኛል። ካልሆነ ግን ወንድሞች እንትን ይበል እስኪ ሳሚ እየመጣ ነው። ካልሆነ ችግር የለውም።
እንዴት ናችሁ? ሰላም ናችሁ? አገር አማን ነው? እንዴት ናችሁ?
አለን።
እኔ ወንድሞችን የማከብራችሁ ሶስት ወንድሞችን እንኳን ለአዲሱ ዓመት አደረሳችሁ ለ2025። መሴው የሺ ሰው ግምት አንጫጨው የኔ ክንድ የኔ ወንድም የኔ አንበሳ አዩ ይጥላል፣ ሚሊዮኖችን ያንገሸግሻል፣ ዛራቸውን ያስነሳል። ባላችሁበት ሰላም ሁኑ። ቀኞች ፍሪደም በጣም አመሰግናለሁ። እንግዲህ ቤትክን ከፍተህ ስታወያያቸው ቆይተሃል። ወጣ ገባ እያልኩ እየሰማሁ ነበረ። እንኳን አደረሳችሁ ወንድሞቼ ለማለት ነው። በቃ ሌላ ጊዜ በስፋት እናወራለን በአዲሱ ዓመት። ግን እንኳን
እኔ የምልህ ግን ይሄን ሁሉ ምንድን ነው የሚባል ግነትና ሙገሳ ተጠቅመህ ደግሞ አንድ ቀን ቅድም ስንለው እንደነበረው እንዳይበዛ።
አይልም አይልም፣ ሳሚ አይልም። ሳሚ ወንድሞቹን አሳልፎ አይሰጥም።
እኔ እኮ ብናገርም በውስጥ ነው እንጂ እኮ በውጭ እኮ አላማረም። ያው አንዳንዴ ለጠላት መጠቀሚያ እንዳንሆን ምናምን ከሚል ቆንጠ
Yeah, thank you. By the way ኩዊን ከታች ስጠይቅ አይቼሽ ነበር ቅድም። የሆነ ይህን ሀሳብ ማንሳቱ ምን ይጠቅማል ምናምን የሚል ሀሳብ ስታነሽ ነበርና ገብተሽ ብጠይቂ ችግር አልነበረው። Actually እኔ በተደጋጋሚ ብያለሁኝ። እኔ ወደዚህ መድረክ ስመጣ ሰኔ 15 የሚባል ነገር እንዲነሳብኝ አልፈልግም። የአማራ ሕዝብ ቁስል ስብራት ነው ወይ በደንብ ተወያይተንበት መፍትሄ መምጣት አለበት። ካልሆነ ግን ማንም ባያነሰው ደስ ይለኛል የሚል ተደጋጋሚ አንስቼ አውቃለሁ። ነገር ግን እየኮለኮሉ በግድ እንድንናገር ይፈልጋሉ ብዙ ሰዎች። ሰው ከዛ አንጻር ባመጡት ቪዲዮ ላይ ነው። ባለፈውም የሆነ ቤት ሲነገር ነበረ። ካስታወሳችሁ ሰኔም ላይ እከሌ ያልተመረጠው በእንትን ስለሚፈለግ ነው አሉ። ያ ስህተት እንደሆነ ተነገራቸው። ከዛ አሁን ደግሞ በቅርብ ደግሞ ሌሎችንም እንደዛ አድርገው ሲነካኩ ስለነበር ከዛ አንጻር ነው። ዛሬ ግን የሆነ ቪዲዮ ትናንትና ነው ዛሬ ነው ወጥቶ ስለነበር በዛ ላይ ለመወያየት ነው። ከፍትህ አንጻር by the way ፍትህ ዝም ብሎ አይመጣም። ፍትህ በአንድ በኩል የፍትህ ተቋማት ሲገነቡ ነው። በሌላ በኩል እውነትን ደፍሮ መናገር የሚችል society ሲገነባ ነው። ፍትህ እኮ በመረጃና በማስረጃ ላይ ተመስርቶ የሚሰጥ ብያኔ ነው። አሁን እኮ እየሆነ ያለው መረጃና ማስረጃን በደቦ፣ በመንጋ፣ በሚዲያ ዘመቻ፣ በገንዘብ፣ በፖለቲካ ስልጣን የማዳፈን ነው። የኔና መሰሎች ሚና ደግሞ ገንዘብ አላቂ ጠፊ፣ ስልጣንም አላቂ ነው። እውነትና ፍትህ ግን ጥቂቶች ዘንድ ሆና ጊዜዋን ጠብቃ አሸናፊ ትሆናለች። ስለዚህ ያንን ጊዜውን የሚጠብቅበት ጊዜ እስከሚመጣ ድረስ የእውነት አባቶች፣ የፍትህ ተከራካሪዎች character assassinate እየተደረጉ፣ አንዳንዶች በህይወት እስኪጠፉ ድረስ። Remember ገብረ ህይወት? ገብረ ህይወት እኮ ደም ይመልሳል ተብሎ ነው ስማዳ ላይ ተቀጥቅጦ የተገደለው። አስታውሳላችሁ አይደለ? ሌሎችም እንዲሁ። እንደዛ እንዳይሆን at least በአደባባይ እውነቱ እየተነገረ ፍትህ ግን ጊዜውን ጠብቆ የሚመጣበት ጊዜ ስለሚኖር ከዛ አንጻር እንድታዩት ነው። እንዲያው የእንደዛ አይነት ፍላጎት ያለን እንዳይመስላችሁ ነው። ሁለተኛ፣ አንዳንዴ ሆን ብለውም እኛ በገባን ጊዜ እንዲህ አይነት አጀንዳ የሚጠይቁ ሰዎች አሉ። የአጀንዳ divert ለማድረግ ፈልገው ይሆን፣ እንደው የማወቅ ጉጉት ኖሮባቸው እንድንነግራቸው ፈልገው ይሆን? አንዳንዴ ግራ ይገባኛል። Specifically የዛሬው ግን ከዛ ከነበረ አጀንዳ ጋር እንድታዩት ለማለት ነው። ጥያቄሽን address አድርጌው ከሆነ አላቅም ኩን፣ ካላደረግኩት ከፈለግሽ ገብተሽ መጠየቅ ትችያለሽ። ከዛ ባለፈን የተወሰኑ ደቂቃዎች አሉኝ። ጥያቄ ያለው ሰው ካለ መጠየቅ ይችላል።
አዩ፣ በነገራችን ላይ አንተን ላጠናክርልህና ይህን አጀንዳ እኛ አይደለም ያነሳ ነው፣ ተነስቶ ነው ምንመጣው። By the way እኛ ውስጥ አለ። ያ ካልተፈታ ትግሉ ዳገት ነው ብለን እናስባለን። የቆየ አቋሜ ነው፣ ያሁንም አቋሜ ነው። ሲነሳ እንመጣለን እንጂ አማራ አንድ ቢሆንልን በማን እድላችን የምንፈልገው ነገር እኮ ነው። ግን አንድ እንዳይሆን እየሰራ ያለ አካል ካለስ እሱን መጋፈጥ የለብንም ትያለች ግን ዝም ብለን እንለፈው እየተባለ እስከ መቼ የሚታለፍ? እስከ ምጽአት ቀን እስክናልቅ ድረስ ደም እየተገበረበት ያለ ትግል ደሙ በቃ እስኪጨርስ ድረስ ተንጠፋጥፎ እና እስክናልቅ ድረስ እንተው ወይ ነው። እና አጀንዳውን የሚያነሱት እንግዲህ አያሌውም ቲክቶክ ላይ የመጣው በቅርብ ነው። እኔም የመጣው እኔ አንድ ቀን ላይ ወጥቼ አላቅም። አጀንዳ ሰጠን አናቅም። በሰው ቤት ነው የምንገባው። ይሄን ከፍተን ስንሳደብ ታይተንም አንታወቅም። እኛን ግን ቀን ከቀን አጀንዳ የሚያደርጉን አሉ። እኔ አሁን ከፖለቲካ ከወጣው ብዙ አመቴ ነው። ግን still ዛሬም ዘመድኩን ፎቶዬን አውጥቶታል። እንግዲህ መቶ ምናምን ሺህ
መንፈስ ሁሉ እንመስላለን መሲው በየቦታው ሁሉ በሌለንበት ነው ስማችን የሚነሳ።
መቶ ምናምን ሺህ ተከታይ ባለው ሰው አለቃችሁም squad ሰብራችኋለሁ ምናምን ብሎ እኔ እሱን ይዤውም አላቅም። እኔ ምን ግን ቅድም ስናገረው እንደነበረ ነው። የእኛም ፎቶ ዘቅዝቆ እኔን ዘቅዝቁኝ፣ ግን ይዘቅዝቁኝ፣ ቤተሰብ አለኝ። ምን አርገ ነው ደግሞ አተውም እንደ ፖለቲካ አርፈ ለምን አትቀመጥም? አልፈርድም። እኔ በቤተሰቤ በሚስቴ አልፈርድም። ሚስቴ ፖለቲካ በዞረበት እንዳልዞር ነው የምትፈልገው። ለምን አንድ ሺና አንድ ሺ ጊዜ ስሰደብ ስዋረድ አይታለቻ። ውስጤን ደግሞ ታውቃለች፣ አብራኝ ያለች፣ ህይወቴን ታውቃለች፣ ችግሬን ታውቃለች። ለዚህ ነው ወይ ያን ሁሉ መስዋዕትነት የምትከፍለው? ለመሰደብ ነው ወይ? ከመሰደብም አልፎ ቢያገኙ ይገሉሃል እኮ። የሚገል ደግሞ ጠላት ነው የተባለው ሳይሆን የራስ ወንድሞች ወገኖች ነው የሚገሉ። ከሰደቡ ከዘቀዘቁ ፌስቡክ ላይ በአካል ካገኙ ይዘቀዝቁሃል የሚል የምትል ወገን አለን፣ ሚስት አለን፣ ባሎች ለሴቶች አሏችሁ፣ እናቶች አባቶች አሉን። ያን ሰው በትግሉ እየሰራው ያለው ስራ ትክክል አይደለም፣ ተመለስ፣ ካልተመለሰ ደግሞ ገለል በል ነው እንጂ የሚባለው ዘቅዝቆ ሁሉም ሰው እኛው የምንተቻቸው እንኳ ሰዎች በቤተሰቦቻቸው ዘንድ መከራ እንዲመጣ እኔ አልፈልግም። በእነሱም ዘንድ እንዲያስተውሉና ገለል እንዲሉ ነው የምንፈልገው። ይሄ የቂመኝነት፣ የደመኝነት መንፈስ መወገድ አለበት ነው ብለን የምንመጣው እኛ ሰላምን አንድነትን ለመስበክ ነው እንጂ የአማራን አንድነት ለመሸርሸር አይደለም። ግን በጥቁር አማሮች ዘንድ አንድነት ተብሎ የተያዘው የውሸት አንድነት አለ። እሱ እንዲፈርስ እፈልጋለሁ። ምክንያቱም ያው የውሸት አንድነት ካልፈረሰ የእውነቱ አንድነት ሊመጣ አይችልም። ለዛ ነው የምንመጣው። ጥያቄ መልሰን ከሆነ
የሚገርምህ እኮ መሲያው የሚገርምህ እኮ እነዚህ ሰዎች እኮ ስም ሲያወጡ በጣም የሚገርመኝ አንተ ስለ አንድነት እየሰበክ ጸረ አንድነት አድርገው የሚስሉ አንተን እና እኔን or whatever መሰሎቹ ሌሎቹን ነው አንድነት የሚናፍቁትን። እነሱ የብአዴን ኮልኮሌዎቹ ነው ደሞዝ እየተከፈላቸው እየኖሩ፣ I think በስም ሁሉ ሊወጡ ስላሉ ማለት ነው። ሌላውን ግን የብአዴን ተከፋይ ብለው እንትን ሲሉ tag ሲያደርጉ ይሉኝታ የላቸውም። አሁን በቅርብ ደግሞ ሲነገር የሰማሁት የብአዴን ደህንነት የአማራ ታጋይ ሆኖ፣ የወያኔ ደህንነት የነበረ የአማራ ታጋይ ሆኖ ስሙን ቀይሮ የአማራውን ትግል ይመራል። እንደዚህ አይነት ሰዎች ናቸው እንግዲህ ለአማራው አንድነት፣ ለአማራው ሕዝብ ፍትህና መብት የሚቆረቆሩትን ስብዕናቸውን ሲገፉ፣ character assassinate ሲያደርጉ መንጋው ትክክል እየመሰለው ውሎ ሲያደር እውነት እየመሰለው ሲቀበል የኖረው። So እንዲህ አይነት ነገሮች መገፈፍ የሚችሉት እኛ አልፎ አልፎ ብቅ እያልን አንዳንድ ነገሮችን መግለጽ ስንጀምር ነው። Of course ብዙ ወጣቶች መስዋዕትነት ከፍላቸዋል። እውነት እንዲመጣ፣ የአማራ ሕዝብ አንድ እንዲሆን፣ በሀሰት ስማቸው የጠፉ አካላት እንዲስተካከል ብዙ ስራ ሰርታቸዋል። አሁንም አልፎ አልፎ እንዲህ ብቅ እያልን ሀሳብ የምንሰጠው የአማራ ሕዝብ የሚያስፈልገው እውነተኛ ትግል ስለሆነ ነው። እውነተኛ ትግል፣ የሚዲያ ጋጋታ፣ የውሸት መግለጫ አይደለም። የአማራን ሕዝብ So የአማራን ህዝብ ነፃ የሚያወጣው ይሄ ከሆነ ደግሞ ለእውነት ለፍትህ ደግሞ የመቆም ኃላፊነት አለብን። ገና ወጣቶች ነን። የገነባነው ማህበረሰብ፣ የገነባነው ብሔርተኝነት አለ ወደ ገደል አፋፍ የሄደ፣ of course ገደል ውስጥ የገባ፣ እሱን የማስተካከል ኃላፊነት አለብን። ስለተሰደብነ፣ ፎቶችን ስለተዘቀዘቀ ተስፋ ቆርጠን የምንተው ሰዎች አይደለንም። እሱን ሁላችሁም understand እንድታደርጉት ደግሞ እፈልጋለሁ። ከዛ ባለፈ ደግሞ አይ እኔ የሚሻለኝ የሌላውን ስም እያጠፋ የማህበረሰብን አንድነትና እሴት እየሸረሸረ ሲሳደብ የሚውለው፣ በደህንነት ተልእኮ ተሰጥቷቸው በአንዳንድ ባለሀብቶች እየተከፈላቸው 24 ሰዓት ሲሳደቡ የሚውሉትን ነው መስማት የምንፈልግ ካላችሁ የእናንተ ምርጫ ነው፣ ትችላላችሁ። የአማራን ህዝብ ግን አሳልፈን አንሰጣቸውም፣ ኃላፊነት ስላለብን ለማለት ነው የምፈልገው።
በጣም በጣም ጥሩ ነገር ነው አዩ ያልከው። እኔ አንዲት ነገር ልበላችሁ እና ምናልባት እየተሰማው ከሆነ እሰማለሁ። ፍሪደም።
ሰማለ ሳሚ።
አዎ፣ ዛሬ for your surprise በጣም ይቅርታ እያሌው በጣም ስለሚጠየፈው ስሙን ብጠራው ቅር አይልህም። ለአሁኑ ነው። ፍሪደም እዚህ ጋር አራታችን እንግዲህ አያሌው ያው assume ፎቶ እንዳለ አድርገህ አስበው፣ እሸቱ፣ መሳፍንትና እኔን አራታችን የ squad መሪ ብሎ እንግዲህ አራታችን ፎቶግራፍ ነው እንግዲህ የ squad መሪ ብሎ ጆተኒው ፖስቶናል። በቴሌግራሙ 391 ሺህ follower ባለው ቴሌግራም ተለጥፈናል። እኔ አንድ ጥያቄ የምጠይቀው በዚህ ልክ በጎንደር አማራ ላይ nickname ተሰጥቶ squad የሚል ስም የመጣው በነገራችን ላይ በሰኔ 15 ከሰኔ 15ቱ ጋር ተያይዞ ነው። በሰኔ 15 ከተገደሉት ሰዎች አጋጣሚ አንድ አካባቢ የመጡ ሊሆኑ ይችላሉ። ግን ሙሉ ጎንደር በጌምድር በ list ወጥቶ 16 page ተዘጋጅቶለት document ተሰርቶ እንግዲህ ጀነራል ተፈራ ማሞ ያለውን እኔ ፖስቼዋለሁ። አዳምጡት ከፈለጋችሁ፣ እነ መሳፍንት ይኖራችኋል። አዲስ ዘመን ድረስ ደርሰው የነበሩ እነ ደስዬ ደጀኔን መግደል ሲያቅታቸው ባህር ዳር ተሻግረው ጎንደር አልፈው እነ ኮሎኔል ደመቀን እነ ደጀኔ ማሩን ለመግደል የተዘጋጀ squad ነበረ። ይህን ያሰለጠኑት እነ ላቀ አያሌው ናቸው፣ እነ ወርቁ አይተነው ናቸው። በይፋ በጣም ይቅርታ እኔ ነው ኃላፊነቱን ወስድ። ስለዚህ እነዚህ ሰዎች ዛሬ ምን እያደረጉ ነው? ወርቁ አይተነው አሁን ጀርመን ላይ ዛሬ የተለቀቀ ቪዲዮ አለ። በጣም በወረዱ አክቲቪስቶች እኛ ስማቸውን ለመጥራት በሚቀፈን ሰዎች ምን እየተሰራ ነው? እነ ቅዳሜ ገበያ ጋር ምን እያደረጉ ነው? እሷም ፎቶ ለቃለች አሁን አብረን ነበርን ብላ። ይሄ ተናቦ የሚሰራው ምን ለማድረግ ነው? ያ ስም squad ተብሎ የተሰጠው ስም መቼ ነው ስም ይቀየር? መቼ ነው ይሄን ኮድ የሚያጠፉት ለጎንደር አማራ?
እንዴት ሆነን ነው አማራንን የምንል? አሁን ዛሬ መማር ጌትነት የሚባል እኔ ራሳቸው ነው ምናልባት ይሄን ድምፅ ለቆ ለዘመድኩን ሲለቅባቸው ዝርዝሩ ከመውጣቱ በፊት ሌላም ነገር ሊያወጣ ይችላል ብለው ራሳቸው ያጠፉት ይሄ ወንጀለኛ ቡድን ነው ህይወቱን ያጠፋው። እንግዲህ ከነበረበት ድሬዳዋ አውጥተው ወስደው የገደሉት ራሳቸው ናቸው ብዬ ነው ማመን እኔ። ይሄ ገዳይ ቡድን ዛሬ profile አድርጎ ጀግኔ ይላል። እሱ ግን ገድያለሁ ብሎ ጸጸቱን በይፋ ተናግሮ ለእነሱ ትናንት
እሱን እኮ ነው እኔም ስጠይቅ ነበር ቅድም ሰዓት።
አዎ፣ ፊልድ ማርሻል ሲሉት የነበሩ ትናንት ዘመድኩን በቀለ ተናዞልኛል ያለው ይህ 2022 ላይ ነው። እስካሁን ድረስ ኑዛዜውን በልቷል። እመቤቴን ቅድስት ማርያም ድንግል ማርያም እያለ ጀምሮ እግዚአብሔር በጣም በጣም የሚያሳዝን ሰው ነው። እኔ ኑዛዜ አይበላም። እምነት ላለው ሰው፣ ለሚያምን ሰው፣ እኔ የኦርቶዶክስ እምነት አማኝ ነኝ። አባቶቻችን እንኳን ሀብት ንብረት ሲያወርሱ ለልጆቻቸው ተናዘው ይሞታሉ፣ ያልፋሉ። ያን ሲያልፉ ኑዛዜ ይከበራል። መንግስት እንኳን ያከብረዋል። የኑዛዜ ቃልም በህገ መንግስቱም የተከበረ ይመስለኛል። ይሄን የበላ ከሃዲ ዘመድኩን በቀለ በዚህ ልክ ቃሉን ሲበላ እሱም መጠየቅ እውነቱን ይዞ አማራ ፍርድ መስጠት ነው። እኔ በጣም ይገርመኝ፣ በጣም ብዙ ልጆች በተለይ የቤት አማራ ልጆች ነን የሚሉ እነ ምሬ ወዳጁ ውክልና የሰጧቸው ገንዘብ የሚሰበስቡ ልጆች ዛሬ መማር ጌትነትን profile አድርገዋል። ገድያለሁ ያለን እንዲህ በአደባባይ ገድያለሁ፣ ተሳስቻለሁ፣ ንስሐ እገባለሁ፣ ብሞትም ይጸጽተኛል ብሎ የተናዘዘን ገዳይ ጀግናዬ ነው ብለህ profile ስታደርግ የሟች ወገኖች ያልሞት ነው እኛ በዝርዝር ውስጥ የነበሩ ወንድሞቻችን ሊገደሉ የነበሩት በህይወት ያሉት ይደሰታሉ ብላችሁ ታስባላችሁ? እንደ አማራስ ነገ አብረን መቆም እንችላለን ብላችሁ እንዲሁ ሞኝነታችሁ የት ነው የመጣ? እኔ እኮ በዚህ ልክ እንዲሁ መጃጃል የት መጣ እኮ ነው ብዬ የማስብ። ራሱ የተናዘዘው ልጁ ይሄ የእሱን ድምፅ ተውተኝ፣ ዘመድኩን የተናገረውን ውሰዱት። እሱ እንግዲህ እናንተ ፊልድ ማርሻል ነው፣ እንደ መጽሐፍ ቅዱስ የምታምኑት የነበረው ነው። ገንዘብ ከፍላችሁ ጎንደር ትውደም ስታሰኙት የነበረው ነው። እሱ ተናዟል ሲላችሁ ገድያለሁ ያለውን መማር ጌትነት በመንግስት ፍርድ የተሰጠውን በሌለበት የሞት የእድሜ ልክ እስራት የተፈረደበትን ሰውዬ እንዴት አታምኑም እኮ ነው። ገሎ የተናገረው ቪዲዮ በሲሲ ቴሌቪዥን የተናገረው በ security camera record ኡ ቢወጣ ያንንም አታምኑም እኮ እናንተ ሰዎች። መቼ ነው ገዳይ ጀግና እያላችሁ የምትቀጥሉት እኮ ነው። እኔ እንዲህ ስትሉስ የሞተባቸው ወገኖች ቤተሰቦች አያማቸውም እንዲህ? ለምንድን ነው እኔ ማፈር የሚባል የሌለ? ለምንድን ነው ትምህርት የማትወስዱ? አእምሯችሁ ይህን ያህል ይሄ ወንጀለኛው ቡድን የታወቀ ነው። ስራው ወንጀል ነው። አምኖበት ነው የሚያደርገው። ለጥቅም ነው። ወንበዴ ነው። ራሱ ነግሮናል። ሰውየው እንደተናገረው መማር ያለውን ሰምተናል። ባለሀብቶች ናቸው። ዶክተር አምባቸውና ጀነራል አሳምነው እንዴት ተናበው ይሰሩ እንደሆነ እንደነበር ራሱ ተናግሯል። ይሄ በጥቅም የተሳሰረ የብአዴን gangster ቡድን፣ ዘራፊ ቡድን፣ ሀብት ንብረት ከህወሓት ጋር ሆኖ 27 ዓመት የዘረፈ ቡድን ያንን dynasty ለማስቀጠል የአማራ አድዋ ሆኖ ለመቀጠል ያሰበው ቡድን እስክሪብቶና ወረቀት የያዙ ወንድሞቻችን ቀርጥፎ በልቷል። ነፍሰ ገዳይ አዘጋጅቶ squad ማለት ይሄ ነው ለእኔ። አንተ እኔን squad ብለህ ስም ሰጠህ፣ ዘመድኩን በቀለ የሚባል ጆተኒን squad እያላችሁ ዛሬ በዛሬው ዕለት የተፖሰተ ነው የምነግርህ። እሸቱ ምስኪን ፋኖ ሆኖ ትናንት ለነፃነት እነዋጓጎቤ ጋር ሲታገል የነበረን squad እያልክ፣ መሳፍንት የአማራ ብሔርተኝነትን ያስተማረን አያሌው የአማራ ብሔርተኝነት አስተምሮ ካባ ልብሶህ አማራ እንድትሆን ያደረጉህን አንተ squad እያልክ፣ አንተ የገደልካቸው squad አዘጋጅተህ ወንድሞችን 200 ነፍሰ ገዳይ squad አዘጋጅተህ የገደልካቸው ወንድሞች እነሱ ከግንድ ተልጠዋል ወይ? መቼ ነውስ እንደ አማራ የምታስቡት? እና አጠቃላይ የደነቆረ ደንቆሮ ስለሆነ እኔ በእውነት በእንደዚህ ያለ ቤት እኔ ዋዩ ታውቃለህ፣ እኔ እናንተ እንድታወሩ የማልፈልገው ቤት እንጂ እንደዚህ ያለማ ብትገቡልኝ እኔ ቀን በቀን እኔ በቃችኋለሁ። የነፍሰ ገዳይ ቡድን የት እንዳሰለጠነ በነገራችን ላይ ጀነራል ተፈራ ማሞ ያለውን ቃል በቃል እኔ ፖስቼዋለሁ። ሞገስ ሽፈራው የአሚኮ ጋዜጠኛ፣ የአሁኑ የዘመነ ካሴ ጋዜጠኛ ያለውን አዩ duet አድርጉት፣ እዩት፣ አሰራጩት። ይሄን አማራው ማወቅ አለበት። እኔ አይደለሁም ያልኩት፣ የአሁኑ የዘመነ ካሴ ኡጋንዳ ተቀምጦ ጋዜጠኛው ማለት ነው ሞገስ ሽፈራው እንዴት እንደዘገበው፣ እንዴት እንደገደሏቸው፣ እንዴት በጭካኔ ገለው የት እንደደረሱ ጀነራል ተፈራ ማሞን interview አድርጎ ቁጭ ብሎላችኋል። በነገራችን ላይ ጀነራል ተፈራ ማሞን እኔ እነሱ በሰኔ ተገለው መስከረም ላይ ቁጭ ብዬ ሄጄ 2 ሰዓት አውርቼዋለሁ እስር ቤት በታሰረበት፣ እሱን ኮሎኔል በአምላኩን፣ ዮሐንስ ቧያለውን፣ በቦታው የነበሩትን በሙሉ። እኔን ማንም ሰው ስለነ ዶክተር አምባቸው ግድያ ማንም ሰው ሊሸውደኝ አይችልም። ማንም ሰው ከእኔ የተሻለ መረጃም የለው። እዚህ ውስጥ ይሄንን ወንጀል እንዳይነሳ እኔና እያሌው ጠባችን የነበር ስለማይጠቅም በጊዜው ትቸው አቁሜው ነበረ። እንደ አማራ እያሰብነ ነበር። ቁስል የቀሰቀሳችሁ እናንተ ናችሁ።
አያሌውን ትቶላችሁ ጠፍቶ ነበር፣ ዘግቶ ነበር። እንዴ እራሳችሁ እኮ ናችሁ የቀሰቀሳችሁ። ዘመነ ካሴ የሚባል ምርኮኛ፣ የብአዴን ምርኮኛ ካልተመረጠ ብላችሁ፣ ይህን ቃል የምናገረው ራሴ ነኝ። በጣም ይቅርታና አያሌው እናንተን ላይመጥን ይችላል። በብአዴን የተማረከ ምርኮኛን ለምን አልመረጠም የጎንደር ፋኖ ብላችሁ 15ኛ መስፈርት የጎንደር የሰኔ 15 ፋይል አስገብተው ነው ያልመረጡት አላችሁ። ስለዚህ እኛ ገለናል ብለህ መሰከርክ። ይሄን ያለ ዩሪ ነው፣ የዘመነ ካሴ ቃል አቀባይ ነው። ምን ላድርግ ታዲያ ራስህ ከመሰከርክ? እኔማ ዘመነ ካሴ አልገደለም ነፃ ነው ነፃ ተብሏል ብዬ ነበር። ስለዚህ ወንጀለኛ ስለሆነ ሳይመርጡት ቀሩ አልከኝ። ከቀሰቀስከውማ እንንገርህ ብለን ዛሬ በልክ እየተነገረ ነው። ዘመድኩን በቀለ ደግሞ ዛሬ ያለውን ልንገራችሁ። የጻፈውን ሙሉን አንብቤዋለሁ። ምናልባት እናንተ ስለምትንቁት ስለማትሄዱ እኔ ልንገራችሁ። ሙሉን አነበብኩት። ትናንት የተለቀቀው ቪዲዮ ራሱን የለቀቀው ራሱ መልቀቁን አልካደም፣ አላስተባበለም። ያናደደው እንዴት አብራችሁ ከነ ቅዳሜ ገበያ ጋር ሆናችሁ ትቀጠቅጡኛላችሁ ነው። እኔ የ post ኩትን post ወስዶ ለጥፎታል። እኔ ቲክቶክ አይጠፋም። እኔ የም post ታቸውን እየመጣ ይለጥፋል። እና የሰው ቃል የበላ ከሃዲ ያልኩትንን ያንን ወስዶ ነው እኔን ዛሬ squad ብሎ ፎቶ የነዛ ጋ የለጠፈው። ወስዶ ያን screenshot አድርጎ ወስዶ ለጥፎታል። ይሄንን ብታደርጉም ባታደርጉም ማለት ነው እናንተ ፍትህ አትቀርም በአደባባይ። በነገራችን ላይ የሰው ደም የጠመው ሰው፣ የሰው ደም የገደለ ሰው፣ የሰው ህይወት ያጠፋ ሰው በራሱ ነው ሲባንን የሚያድር። እኛ ተተናችሁ እኮ 4 ዓመት ሆናቸው እኮ ወንድሞቻችን ከተሰው፣ እስክሪብቶና ወረቀት ይዘው ለእናንተ መስዋዕት በግ የሆኑ እኮ 4 ዓመት ሆናቸው መሰለኝ። ይሄን ያህል።